አንዲት እናት ልጇ ለሐኪሞችም ጭምር እንግዳ በሆነ መልኩ በተደጋጋሚ ይታመምባታል። ሆኖም ለህመሙ ፈውስ በሚል ሐኪሞቹ መድኃኒቶችን ከከባድ ጥንቃቄ ጋር እንድትሰጠው በማስጠንቀቅ ይሰጧታል። ነገር ግን ይህ ሕፃን በዚሁ ህመም ዓመታትን አስቆጠረ። እናትም ለዓመታት ሐኪም ዘንድ ትሄዳለች። ታዲያ በመጨረሻ ሐኪሞች ባልጠበቁት መልኩ አንድ ነገር ያገኛሉ። ውድ ቤተሰቦች እንደምን ቆያችሁኝ? ዛሬም በተለመደው ሰዓት በአዲስ የወንጀል ማህደር መጥቻለሁ። በዛሬ ቪዲዮ ለፖሊስም ሆነ ጉዳዩን አስቀድመው ለያዙት ለብዙሃን ሐኪሞች ለዓመታት ግራ ሲያጋባ ቆይቷል እና በመጨረሻ የሆነውንም አብራችሁን ከቆያችሁ የምታውቁት ይሆናል። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ተቀላቀሉኝ፣ like፣ share በማድረግ ለሌሎች እንዲደርስ አድርጉልኝ እያልኩኝ ወደ ዛሬው አሳዛኝ ቪዲዮ እንለፍ። ሌሲ ስፒርስ ልጅ እንዲኖራት የምትፈልገው ከልጅነት ጀምሮ ነበር። በአጠገቧ ያሉት ሰዎችም ሆነ የልጅነት ጓደኛዋ ጄሲካ ካይል ሌሲን ሲገልጿት ሕፃን ልጅ ሳለች ሁሌም በዳንቴል የተሰራችውን አሻንጉሊት ከእጇ እንደማይለይና ልጇ እንደሆነም ታስብ ነበር። ልጆችንም አብዝታ ትወዳለች። በዚሁ የተነሳ ከትምህርት በኋላ ስራ የገባችው በመዋለ ሕፃናት ውስጥ በሞግዚትነት ነው። ታዲያ ሌሲ እንደመታደል ሆኖ በአንድ ቀን ማለዳ ከእንቅልፏ ስትነቃ ውስጧን የሚረብሽ ስሜት ይሰማታል። በፍጥነትም ወደ ሆስፒታል ስታመራ ሆዷ ውስጥ ጽንስ እንዳለ ተነገራት። ሌሲ በጣም ደስተኛ ሆነች። ከወራቶች በኋላ ጋርኔት ስፓይስ የተባለ ልጅ ወለደች። ጋርኔት ከተወለደበት ቀን ከታህሳስ 3 2008 ዓ.ም ጀምሮ የሚታመም ሕፃን ነበር። ገና የ2 ወር ልጅ ሳለም ነበር ምግብን ከውስጡ ማቆየት መቻሉን ያቆመው እና እናቱም ሌሲም በመጨነቅ ከእናት ጡት ወተት ወደ ፎርሙላ በመቀየር መስጠት ጀመረች። ነገር ግን አሁንም አልተወውም። አሁንም ቀን ወደ ቀን እየባሰበት ሄደ። ታዲያ ይህን ያየችው ሌሲ በፍጥነት ወደ ሐኪም ቤት ይዛው አመራች። የደም ምርመራም ተደረገለት። ከዚያም የጋርኔት የሶዲየም መጠን በጣም ከፍ ያለ ሲሆን ይህም ለመታመሙ መንስኤ ሊሆን እንደሚችል ዶክተሮቹ ተናገሩ። ስለዚህ ዶክተሩ ለጋርኔት አንድ IV ሰጠው። ይህም የሚጠቅመው ሶዲየሙን ከውስጡ ያጥበዋል። ይህ ከሆነ በኋላ ጋርኔት ለውጥ ማምጣት ጀመረ። እናም ደህና ሆነ። ከዚያም በኋላ ሌሲ ሐኪሙን ለምን ይህ ሊሆን እንደቻለ ጠየቀችው። ሐኪሙም ይህ መሆኑ እንግዳ ሆኖበት ነበር። ምናልባት እሱ በሚመገበው ፎርሙላ ውስጥ ወይም በጡቷ ወተት ውስጥ የሆነ ነገር ሊኖር እንደሚችል ግራ በመጋባት ስሜት በመንገር ምን ማብላት እንዳለባት ምክር ሰጣት። ይህም የጡት ወተት ወይም እሷ አስቀድማ ከምትሰጠው ፎርሙላ በተለየ ሌላ አዞለት ያንን እንድትጠቀምበት ሰጥቷት ከዚያም ውጭ ሌላ እንዳትሰጠው ነግሯት ይሸኛታል። በሚቀጥሉት በርካታ ወራት ውስጥ የዶክተሮችን ትዕዛዝ ቢከተልም ጋርኔት መታመሙ ቀጠለ። ልጇንም ወደ አዲስ ሐኪም ቤት አመጣች እና ወደ ሐኪሙ ቢሮ እንዲመጣ ተደረገ። ግን አሁንም በሚያስገርም ሁኔታ ከ9 ወራት በኋላ የሶዲየም መጠኑ እንደገና ከፍ ማለቱ እንደቀጠለ ነበር። እናት ሌሲም በመጨነቅ ልጇ ላይ ምን እየሆነ እንዳለ ግራ ተጋባች። ሐኪሞቹም የምግብ ቧንቧን በቀጥታ ወደ ጋርኔት ሆድ ውስጥ በማስገባት በዚህ መንገድ ትክክለኛውን የተመጣጠነ ንጥረ ነገር ማግኘቱን እናረጋግጣለን የሚል ሀሳብ አቀረቡ። በማስከተልም ይህ ወደ ውስጥ ከገባ በኋላ ሊከሰት የሚችለውን ሌሎች ምክንያቶችን እንመለከታለን አሉ። ከዚያም በኋላ የጋርኔት በሽታ ሁኔታው በፎርሙላ ውስጥ አንዳንድ እንግዳ ንጥረ ነገሮች ወይም በውስጡ የሆነ ነገር መሆን አለበት ብለው ዶክተሮቹ አሰቡ። ሌላው የሌሲ ወተት ነው። ነገር ግን የጤንነቱ ሁኔታ ቢሻሻልም ጋርኔት በሚቀጥሉት ጥቂት ዓመታት ውስጥ ጤነኛ አልነበረም። በየጊዜው የሶዲየም መጠኑ እየጨመረ ይሄዳል። ይህም ማንም ዶክተር ሊያብራራ የማይችለው ሆነ። ሌሲም በልጇ ላይ በምታየው በሽታ ምልክት ወደ ሆስፒታል በፍጥነት ታመጣዋለች። ሁሉም ዶክተሮች ሶዲየሙን ለማውጣት IV ያዙለታል እና ከዛም የተወሰኑ የሶዲየም ይዘት ያላቸውን ምግቦች ብቻ እንድትመግበው ማሳሰቢያ ይሰጧታል። እና በዚህ ተመሳሳይ ሂደት ጥቂት ዓመታት ተቆጠረ። እንደ አውሮፓውያን አቆጣጠር በ2012 ጋርኔት 4 ዓመት ሞላው። ይህ ሰዓት ሁለቱም አላባማን ለቀው ወደ ኒውዮርክ በመሄድ አቅም የሌላቸው ሰዎች ነፃ የሚኖሩበት ቦታ አግኝተው እዚያ ከብዙ ሰዎች ጋር መኖር ጀመሩ። ጋርኔት በጣም ወደደው። ይሮጣል፣ ይጫወታል እና በዚያ የሚኖሩ ሁሉም ሰዎች ጋርኔትን ይወዱታል። በእውነት ይህ ቦታ ለሁለቱ ለሌሲና ለጋርኔት አስደሳች ቦታ ነበር። የጋርኔት አባት የፖሊስ አባል ነበር። ነገር ግን በመኪና አደጋ ሕይወቱ አልፏል። ለዚህም ነው ሌሲ የልጇንና የራሷን ሕይወት ለማቆየት በዚህ ችግር ውስጥ እያለፈች ያለችው። ሆኖም እንደ አውሮፓውያን አቆጣጠር January 2014 ዓ.ም የተከሰተው ነገር የሌሲ ልጅ ሊከላከለው የማይችለው ነበር። ይህም የሚጥል በሽታ ነበር። አሁን በፍጥነት ሌሲ ወደ ዶክተሮቹ ወሰደችው። ሲደርሱም ዶክተሮቹ የጋርኔትን ደም ፈጥነው መረመሩት። እንደተለመደው የሶዲየም መጠን ያለ ቢሆንም አሁን ግን መጠኑ በእጅግ ከፍ ያለ ነበር እና በፍጥነት IV ወሰዱት። እናም መጠኑን ቀነሱለት። ወደ መደበኛ ቦታ ከተመለሰ በኋላ ለ2 ቀናት በሆስፒታል ውስጥ እንዲቆይ ለማድረግ እንደሚፈልጉ ለሌሲ ዶክተሮቹ ነገሯት። ይህም የሆነበት ምክንያት እሱም በቅርቡ ነው ተከታትለውት ይህ የበሽታ ሁኔታ እንዳይደገምበት ማድረግና ሌላው ደግሞ ሌላ ነገር በሰውነት ውስጥ አለመኖሩን ማረጋገጥ ፈልገው ስለነበር። በመጀመሪያዎቹ 2 ቀናት የጋርኔት የጤና ሁኔታ በሆስፒታል ውስጥ ምንም ምልክት ሳይታይበት ደሙን መርምረውት የሶዲየም መጠኑም መደበኛ ነበር እና ሁሉም ነገር በጥሩ ሁኔታ እየሄደ ሆነ። ጋርኔትም የጤና ሁኔታው ንቅት ያለ ነበር። ታዲያ January 19 ዶክተሮቹም ሁኔታው ደህና መሆኑ በማረጋገጥ ሊተውት በዝግጅት ላይ ነበሩ። ግን 2 ቀናትና የሚወጡበት ሰዓት ከደረሰ በኋላ በድንገት በጣም የከፋ ነገር ተከሰተ። ይህም ለመጨረሻ ጊዜ ደሙን ሲመረምሩት የሶዲየም መጠኑ ከመቼውም ጊዜ በላይ ከፍ ያለ ሆነ። እናም IV ከሰጡትና የሶዲየም መጠኑን ዝቅ ለማድረግ ከሞከሩ በኋላ በበቂ ሁኔታ በፍጥነት ስላልሆነ ወደ ልዩ የልጆች ሆስፒታል እንዲወሰድ ተደረገ። ይህ ሁኔታ በተሻለ ሁኔታ መቋቋም ችሎ ነበር። እናም ጉዳቱ ቢደርስም የእሱን ደረጃዎች ወደ መደበኛ ማምጣት ችለው ነበር። ይህ የመጨረሻው ከፍተኛ የሶዲየም መጠን ከፍተኛ የአንጎል እብጠት አስከትሎበት በመጨረሻ ከጥቂት ቀናት በኋላ ይሞታል። ዶክተሮቹ በቅርበት እየተከታተሉት ስለነበር ምን እየተፈጠረ እንዳለና ሶዲየሙ እንዴት ሊጨምር እንደቻለ ግራ ተጋብተው ነበር። ይህም ግራ አጋብቷቸው ሁሉንም የሕክምና ፋይሎችን ገመገሙ። ሆኖም ለዚህ የሚያበቃው ነገር አላገኙም። የመጨረሻው ይህ ሁኔታ የሚፈትሹት አንድና አንድ ያለው ነገር ቢኖር በአልጋው ትይዩ የተሰራው የካሜራ ቀረጻ ነበር። ታዲያ ይህን ካሜራ ሲያዩ ዶክተሮቹ ተደናግጠዋል። ይህም ሊወጡ የመጨረሻው ቀን እናቱ ሌሲ ጋርኔትን ካልጋው ላይ አውርዳው ነጭ ኩባያና የጋርኔት መጋቢ tube ን አብራ ይዛ ወደ መጸዳጃ ቤት ወሰደችው። ለ2 ደቂቃዎች ያክል ከቆየች በኋላ መልሳ ጋርኔትን ወደ አልጋው መለሰችው እና በዚያው ሰዓት ነበር ከደቂቃዎች በኋላ በጠና ታሞ ዶክተሮቹ መጥተው ሲመረምሩት የሶዲየም መጠኑ በዚያ መጠን ከፍ ማለቱን የተረዱት። ዶክተሮቹ ሌሲ መታጠቢያ ቤት ውስጥ ባደረገችው ነገር ላይ በጣም ተጠራጥረው ስለነበር ፖሊስ ምርመራውን እንዲያካሂድ ጠቆሙ። ፖሊሶችም በፍጥነት ወደ ሆስፒታል መጥተው ሁኔታውን ተረዱ። የተቀረጸውን ቪዲዮና የሕክምና ውጤቱን ይዘው ወደ ሌሲ መኖሪያ ቤት አመሩ። እዛ ያዩት ነገር ግን እጅግ አስደንጋጭ ነገር ነበር። በቤቱ ጠረጴዛ ላይ የተለያዩ ጨው ተመለከቱ። በልጁ ክፍል ውስጥም IV ቆሞ ተመለከቱ። ያንንም ፖሊሶቹም ቀመሱት እና በሚያስደነግጥ መልኩ 70 የጨው ፓኬቶችን የያዘ ጨዋማ ውሃ ውስጥ ነበረው። ሌሲ ይህን ዓመት ሁሉ ሆን ብላ ልጇ ላይ በዚህ መልኩ ከልክ በላይ ስትመርዘው ነበር። ከተወለደበት ቀን አንስቶ ይህን ጨው ስትሰጠው የነበረውም በሰዎች ዘንድ ትኩረትን ፈልጋ እንደሆነ በመጨረሻ ፖሊሶች አረጋገጡ። የሌሲም የኋላ ታሪክ ሲመረመር ትኩረት ለማግኘት ስትል የውሸት ታሪኮችን ፈጥራ የምታወራ ሴት እንደነበረች ብዙዎቹ ቃላቸውን ሰጡ። በልጅነቷ አልፎ ተርፎም ወጣትም ሆና ትዋሻለች። ስላሏት የተለያዩ ህመሞች እንዲሁም ስለ ጋርኔት አባትም ጭምር ትዋሽ ነበር። በመጨረሻም የጭካኔ ጥጓን ለዓለም ያስተዋወቀችው ሌሲ ስፒርስ ከ20 ዓመት እስከ ዕድሜ ልክ እስራት ተፈረደባት። ውድ ቤተሰቦች፣ ይህ ለሰሚውም ስለሚከብደው ወንጀል ምን ሀሳብ አላችሁ? የአይነቱ case እንግዳ ነው። ትኩረትን ለማግኘት በመፈለግ ብቻ በዚህ ልክ ልጇ ላይ ማድረሷ ምን ሀሳብ አላችሁ? Comment box ኡ ላይ አሳውቁኝ። የዛሬውን ቪዲዮ ይህን ይመስል ነበር። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቻናሉን እንድትቀላቀሉ የጋበዝኩኝ፣ like፣ share ማድረጋችሁን አትርሱ። በሌላ አዲስ የወንጀል ማህደር እስክንገናኝ ሰላም ቆዩኝ።